ሂክመቱ ትባላለች። ቀረጥ ስንት ከፈልሽ? በስንት አመትሽ ሀገርሽ ገባሽ? ይላል አንደኛ። አግብተሻል ወይ ነው ገና ነሽ? አለባበሽን አሳምሪ ልጅሽ ነች ወይ ይላል። ምን ትመክሪናለሽ? እዚህ ላለ ነው ኑሮ ውድ ከሌለሽ ለወንድሜ ብድርሽ ደስ ይለኛል። ስደት በምንድን ነው የመጣሽው? ቁርአን ቀርተሻል ወይ? ስደት ምን አስተማረሽ? ግን ረከቦቱ ስንት ነው የገዛሽው ነው የሚለው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ውድ የረኢሳ YouTube ተከታታዮች ሰላም ናችሁ ወይ? አለሁ እኔ አልሐምዱሊላህ በጣም ደህና ነኝ። እናንተስ እንዴት ናችሁ? ዛሬ በተለየ ቪዲዮ መጥቼላችኋለሁ። ብዙ ጥያቄ ጠይቃችሁኛል መቼ ዕለት የለቀኩት ቪዲዮ ላይ እና ስለ ቀረጥ ስለ ካርጎ ምናምን ብዙ ጥያቄዎችን ስለጠየቃችሁ የዛን መልስ ልመልስላችሁ ብዬ ነው። በውስጥም እየገባችሁ ለምን አትመልሽም በአላህ ምናምን ያላችሁ ስላላችሁ ያ ነገር ስለከበደኝ ነው እና ዛሬ ቪዲዮ ይዤ የመጣሁት ማለት ነው። እና አብራችሁኝ ቆዩ። ቪዲዮውን ትንሽ ያለሁበት ቦታ መሸት እያለ ስለሆነ ትንሽ ፈጠን አደርገዋለሁኝ እና አብራችሁኝ ቆዩ። አንደኛ ጥያቄ ሂክመቱ ትባላለች። ቀረጥ ስንት ከፈልሽ? ለቀረጥ ማለት ነው። ስንት ብር ከፈልሽ ነው ያለችኝ። ለቀረጥ የከፈልኩት እኔ ከእህቶቼ ጋር አራት እህትማማቾች ነን የምንኖረው። ቪዲዮም ላይ እንደምታውቁ ወደ ታይ ስትወርዱ አሉ እህቶቼ። ከነሱ ጋር ሆነን 6 በርሜል እና 7 ነው 8 ምናምን ሻንጣ 8 9 ዞሮ እንደዛ ነው የሚሆነው። ያንን በአንድ አድርገን የላክነው የሁላችንንም እቃ ለዛ የከፈልነው ቀረጥ 74,000 ብር 74,000 ምናምን ብር ነው። እና ሌላው ደግሞ የመጓጓዣ ምናምን በአንድ 100,000 ብር ጨርሰናል ለዚህ እቃ ማለት ነው። ለስድስት በርሜል እና ለስምንት ምናምን ሻንጣ እና ለዛ 100,000 ብር ጨርሰናል። ሁሉም ወጪ ሲሆን ለዛውም ቤተሰብ ስለሆነ እንደዚህ እንትን አላለም እንጂ ሌላ ሰው የሚያወጣላችሁ ምናምን ከሆነ እዛ የሚመላለሱበት የትራንስፖርት የምግብ የምን የምን ሲል በጣም ብዙ ወጪ አለው። ግን እኛ 100,000 ብር በጥቅሉ ጨርሰናል ለአራት ሆነን ማለት ነው። የሁላችንንም እቃ አንድ ጊዜ ነው የላክነው እና ይሄን ይመስላል የዛ። ሁለተኛ ጥያቄያችን እሙረያን ረከቦቱን እንዴት አድርገሽ ካርጎ አደረግሽ ሳይሰበርብሽ እንዴት ደረሰ ነው የሚለው። ረከቦቱን ይፈታታል፣ እንደተገጣጠመ አይደለም የሚላከው። እንደገና ደግሞ ተሰባሪ አይመስለኝም፣ እንትን ነው ቆርቆሮ ነገር ነው። መስተዋት ያለው እንትን ሲኒዎቹ መደርደሪያ መደርደሪያ ቦታ ላይ ነው። እሱን ስንገዛም በሆነ በካርቶን ነገር ታሽጎ ነው። ያ ስለሆነ እንትና አይሰበርም ማለት ነው። እንደገና ረከቦቱን እዚህ ነው የገጣጠምኩት። ሁሏም ነገር ተፈታታ፣ ማንኛውም የስኳር እቃ ሳትቀር ተፈታታ ነው የሚሸጠው። እዚህ ነው ከመጣሁኝ እኔ የገጣጠምኩት ማለት ነው። ለዛ ነው ሳይሰበር የሚደርሰውም። እቃውም ብዙ ተሰባሪ ነገር የለውም፣ ቆርቆሮ ነገር ነው። ቀለም ወርቃማ ስለሆነ ነው እንጂ እና ለዛ ነው ሳይሰበር የደረሰው። አንዷ ጠያቂያችን ሰአዳ ሰይድ ትባላለች። በአላህ ረከቦቱን ግዢልኝ ትላለች። ረከቦቱን እንግዲህ ከጅዳ ነው እኔ የገዛሁት። እንዴት እኔ መጥቻለሁኝ ኢትዮጵያ አሁን እና ከጅዳ ጠልበሽ ማስገዛት ትችያለሽ። እኔ መግዛት አልችልም፣ ግን እንደዚህ የምትፈልግ ከሆነ ስልክ ቁጥሬ ያለልሽ ከዛ ወስደሽ ስልክ ቁጥሬን እህቶቼ እንዲገዙልሽ ያኔ እንዴት እንደገዛ ነው እህቶቼ እንዲጠይቁልሽ አስደርግልሻለሁ ማለት ነው። ሌላ ጠያቂያችን ሀዋ መሐሙድ ትባላለች። አሰላሙ አለይኩም ወረህመቱላሂ ወበረካቱ። በመጀመሪያ እንኳን ለሀገርሽ አበቃሽ እህቴዋ፣ አባትና እናትሽ ረጅም እድሜ ከጤና ጋር ተመኘሁ ትላለች። አሚን ለዱአሽ። አንደኛ ሀገር ከውጥሽ ከሀገር ከወጣሽ ነው የሚለው ተሳስተ ነው። በስንት አመትሽ ሀገርሽ ገባሽ ይላል አንደኛ ጥያቄዋ። ከሀገር ከወጣሁኝ 8 አመት ቆይቼ ነው የመጣሁት። ሁለተኛ ጥያቄዋ አግብተሻል ወይ ነው ገና ነሽ ይላል። አላገባሁም። ኢንሻአላህ ወደፊት የማገባ ይመስለኛል። ለጊዜው አላገባሁም። ሶስተኛ ጥያቄዋ አለባበሽን አሳምሪ፣ ዱንያ ጠፊ ናት፣ የእህትነት ምክሬ ነው። ቤተሰቦችሽን ሳይ ቤተሰቦቼ ትዝ ይሉኛል፣ አላህ አይለያያችሁ ብላለች። እሺ ስለ ምክርሽ እኔም በእህትነት ተቀብየዋለሁ ምክርሽን።
እና አመሰግናለሁ ስለ ምክርሽ። አይለያያችሁ ላልሽውም አሚን ለዱዓሽ በጣም ነው የማመሰግነው። ሌላ ጠያቂ ሱዛና ዩቱብ ትባላለች። ሰላም ለዚህ ቤት፣ በመጀመሪያ እንኳን ለሀገርሽ አበቃሽ። ሲቀጥል ረኢሳ ልጅሽ ነች ወይ ይላል። ረኢሳ ልጅ አይደለችም። ረኢሳ የእህቴ ልጅ ናት። ባለፈውም መለስኩላችሁ መልስ ላይ አለ። ረኢሳ የእህቴ ልጅ ናት። ስሙም በእህቴ ልጅ ስም ነው የረኢሳ ዩቱብ ያልነው። አንድ ልጅ ነው ያለቻት። እናቷ እዛው ናች ያለችው። ታቋት አላችሁ። ዩቱብ ላይ ብዙ ቪዲዮ አላት። ከስር ወደ ታይ ብትወርዱ የእሷ ልጅ ናት ማለት ነው። እና ሌላ ጥያቄ አለዙ ደስታ ትባላለች። የኔ ጥያቄ የት ነው ሀገርሽ? በተረፈ ወድሻለሁኝ ነው የሚለው። ሀገሬ ኬሚሴ ነው። ስለወደሽኝ አንቺንም አላህ ይውደድሽ። እኔም በጣም ነው የምወድሽ። አመሰግናለሁኝ አለዙ። ሌላዋ ጥያቄ አልሐምዱሊላህ አላኩል ያህል ነው የሚለው። የኔ ጥያቄ ምን ትመክሪኛለሽ እዚህ ላለ ነው? ምን ትመክሪናለሽ እዚህ ላለ ነው? ኑሮ ውድ ነው እያሉ ያስጨንቁናል ነው የምትለው። ይሄ መጨነቅ አያስፈልገውም። ኑሮ እንዴት ነው ስትያቸው ሁሉም ሰው ውድ ነው ይላል። እኔንም እንደዛ እንዳለሁኝ እንደዚሁ ይሉኛል። ግን ያ የራስሽ ውሳኔ ነው። እዚህ የምንኖርበት አቅም የሆነ እዚህ እኖራለሁ ብለሽ ከወሰንሽ መምጣት ትችያለሽ። ማንኛውም ሀገር ላይ ሲጀመር ሰርተሽ ወጪ ነው እንጂ እንደዚህ ሁሉም ርካሽ ሆኖ አይኖርም። ሳውዲም ለራሱ 2000 ሪያል ይዘን ሄደን 8 ቀን ማደር እንችላለን። በልተን ጠጥተን ለብሰንበት አንችልም። አረብ ቤት ስለሆነ ነው የቻለን አይደለም። ኑሮ ውድነቱ ሁሉም ዓለም ላይ ያለ ነገር ነው። ይሄንን ካሰብሽው እዛ አረብ ቤት ባልኖር ራሴን ችዬ ብኖር ይቺ 2000 ሪያል ወይ 2005 ነው ቢሰራ፣ እርግጥ ነው አረብ ሀገር ይቺ 2005 ሪያል ስንት ወር ታስጠቅመኛለች ነው። እዚህም እንደዛው ነው። ኑሮ ውድ ነው፣ ሁሉም ዓለም ላይ ውድ ነው። እና ይሄ የራሳችሁ ውሳኔ ነው። እዚህ መምጣት ከፈለጋችሁ ያን ነገር ትታችሁ መምጣት ይቻላል ማለት ነው። እና የራሳችሁን ውሳኔ ወስኑ ነው የምለው። ሰው ስላላችሁ አትኑሩ። ሌላ ጥያቄ ወደ ሌላ እንሂድ። ረህመት ትባላለች። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ጀሚላ እና ሙሐመድ እንኳን ደህና መጣችሁ። ጥያቄ ሳይሆን አስተያየት አለኝ። ዩቱባችሁን የኡሙ ረኢሳና የጀሚላ ዩቱብ ብትሉት ደስ ይላል፣ አስተያየቴ ነው ብላለች። እናመሰግናለን። ይሄ ስሙ ድሮ ስለወጣ አሁን ብንቀይረው እንትን ያኔ ጥቅም የለውም ብለን ነው። ግን ካላችሁ ብዙዎቻችሁ ካላችሁ ኢንሻአላህ እንቀይረዋለን። እንግዲህ ወደፊት እያየን ረኢሳ ዩቱብም አሪፍ ነው ስለታወቀ በዚሁ ቢቀጥል ብለን ነው እኛ እንደዛ ያደረግነው እንጂ እንትን ማለቱ ብዙም እንትን አልታየንም መቀየሩ። ካላችሁ ግን ሁላችሁም እንደዛ ከተስማማችሁ እሺ እንቀይራለን፣ ካልተመቻችሁ። ወደ ሌላ ጥያቄ ስንሄድ አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንኳን ሰላም መጣሽ እህቴ፣ በጉጉት ትጠብቅሽ ነበር እና ጥያቄ አለኝ። ባል ከሌለሽ ለወንድሜ ብድርሽ ደስ ይለኛል። ኢትዮ ነው አረብ ሀገር መጥቶ አያውቅም። በጣም ደረሳ ነው፣ አቅለኛ እና የወረባቦ ነው። እስቲ መልሽልኝ፣ ሳይሽ በጣም ነው የወደድኩሽ ወላሂ ይላል። ስለወደድሽኝ አላህ ይውደድሽ እና ለወንድምሽማ አክብረሽ ስላጨሽ በጣም አመሰግናለሁኝ። እኔ አሁን የማግባት እቅድ ስለሌለኝ ነው እንጂ በጣም አመሰግናለሁ። ወረባቦ በስም አውቀዋለሁ። በእርግጥ ሀገራችሁን የት እንደሆነ ሩቅ ይሁን ቅርብ ይሁን ለኬሚሴ አላቅም። እኔ ያለሁት ወሎ ኬሚሴ ነው ማለት ነው። እና አመሰግናለሁኝ ስለወደድሽ ደግሞ በጣም እኔም በጣም ካንቺ በላይ ወድሻለሁኝ። ስምሽ አይነበብም፣ ስም የለውም ዩቱብሽ። ሌላ ጠያቂያችን ፎዚያ ትባላለች። እንኳን በሰላም ገባሽ። ለኛ ለመዳም ቅመሞች ነው ሸቃሎች ባዶ ቦታ ፈልጊልኝ ኬሚሴ ህጋዊ የሆነ ወንድሞችሽን ጠይቂልን። አንቺ ያው አዲስ ስለነሽ ብዬ ነው አለች። ኢንሻአላህ ወንድሞቼ ቦታ እንዲፈልጉላችሁ እነግራቸዋለሁኝ። የሚሸጥም ቦታ አለ፣ ቤትም አለ። በዚህ አጋጣሚ እና ትንሽ ልቆይና ወደዚህ ስራ ገባለሁ ብዬ ስላሰብኩኝ ነው።
ስለዚህ ወንድሞቼን ጠይቅላችኋለሁ። የሆነ በእርግጥ ስለዚህ ስለ ቤት ሽያጭ ምናምን የማውቀው ነገር የለም። ወንድሞቼ ግን የሚያገኙት ያላቸውንም በቪዲዮ መልክ ይዤላችሁ በቅርብ እመጣለሁ ኢንሻአላህ። ወደ ሌላ ጥያቄ ስንሄድ ማሚ ሎቭ ይላል። ማሚ ነው ማሚ ሎቭ እንደዛ ማሚ ሎቭ። አሰላሙ አለይኩም፣ ጥያቄን መልሺ please እንዳታልፊኝ። እንኳን ለሀገርሽ በሰላም አበቃሽ፣ እኛም ሀሳባችን ተሳክቶ ለሀገራችን ያብቃን ይላል። አሚን፣ ለሀገራችሁ ያብቃችሁ። እውነትሽን ነው። አንደኛ ጥያቄዋ ስደት በምንድን ነው የመጣሽው ይላል። ስደት የመጣሁት በህገ ወጥ መንገድ ነው፣ በባህር ማለት ነው። በየመን አድርጌ ነው ሳውዲ የገባሁት። ሁለተኛ ጥያቄዋ አግብተሻል ወይ ይላል። አላገባሁም። ሶስተኛ ጥያቄዋ የማፈጥ ነው ትንሽ ጥያቄያችሁ ብዙ ስለሆነ ቶሎ ቶሎ ለማለት ያክል ነው። ሶስተኛ ጥያቄዋ ዩቱቡን ማንኛችሁ ናችሁ የምትጠቀሙት? ለቤታችሁ አዲስ ነኝ ግን በጣም ብዙ ሰው ይሰራበታል፣ የማን እንደሆነ መለየት አቃተኝ ይላል። እውነትሽን ነው። ብዙ ነን የምንሰራው ዩቱቡ በቤተሰብ እህትማማቾች ሆነን ነው እዛ ውጭ እንዳለሁኝ የጀመርነው ሳውዲ ማለት ነው። አራት እህቶች አሉኝ እና እዚህም ስመጣ ዝም ብለን ከወንድሞቼ ጋር ምናምን ስለምንሰራ ነው ብዙ ሰው የመሰለሽ። ዩቱቡ ያው የአንድ ቤተሰብ ነው። ረኢሳ ዩቱብ ይባላል። በእህቴ ልጅ ስም ነው የዩቱቡ ስም። ስለዚህ የቤተሰብ ዩቱብ ስለሆነ ብዙ ሰው ገና ሌላም ሰዎች ይገቡበታል ይመስለኛል እንግዲህ ወደፊት። እና የአንድ ሰው ዩቱብ አይደለም፣ በአንድ ቤተሰቡ እንስራበት፣ መስራት የሚፈልግ እንዲሰራበት የተዘጋጀ ዩቱብ ነው ማለት ነው። የየት ሀገር ልጅ ነሽ የሚል ብዙ ሰው ነው የጠየቀኝ። እኔ የኬሚሴ ልጅ ነኝ። ቁርአን ቀርተሻል ወይ? ስደት ምን አስተማረሽ ይላል። ቁርአን አው ቀርቻለሁኝ። በእርግጥ ስደት ላይ አይደለም የቀረሁት፣ ሳውዲ ከመሄዴ በፊት ነው ቀርቼ ሄድኩት። ስደት ምን አስተማረሽ ለሚለው ስደት ህይወትን አስተምሮኛል በጥቅሉ ማለት ነው። አንድ ሰው እንዴት እንደመኖር እንዳለበት እና ዱንያ ላይ ምን ሰርቶ ማለፍ እንዳለበት በጥቅሉ ህይወትን በደንብ አስተምሮኛል ስደት በጣም ማለት ነው። እና በተረፈ አለባበስሽን አስተካኪ፣ ሰፋፊ ልብሶችሽን ልበሺ ምናምን ያልሽኝ፣ እሺ እለብሳለሁኝ። ለእስከዛሬውም ይቅርታ። ጎበዝ ጠንካራ ነሽ፣ ቤትሽ በጣም ያምራል። የስደት ትርፉ ቤተ ብቻ ነው። አደንቅሻለሁ። ስደት ላለነው ምን ትመክሪናለሽ? በተረፈ እድሜ ከጤና ጋር ቤተሰቦችሽ ጋር አላህ ይስጥሽ። ሷሊሁን ልጆች ወልደሽ ለመሳም ያብቃሽ። የአኺራዋ እህቴ ይላል። በጣም አመሰግናለሁኝ። ስለ ሁሉም ነገር በጣም አመሰግንሻለሁኝ። እወድሻለሁኝ። ማሚ ሎቭ ነው የሚለው ስሙ። ነይማ የምትባል ልጅ ደግሞ እህት በባህር ነው እንዴ የላክሽው? አንድ ሮቶ በስንት ብር ላክሽው ይላል። በባህር እኔ ካርጎ ቤት ሄጄ ነው የላኩት። በባህር አይመስለኝም። ከላኩት ደግሞ ትንሽ ቆይቻለሁ። 7 ወር ነው 8 ወር አልፎታል። እና በሮቶ በስንት ብር ነው የላክሽው ላልሽው ሮቶ እንደዚህ ማወቅ አልችልም፣ ግን ኪሎ በ6 ብር ነው የላኩት። 1 ኪሎ እቃ 6 ብር። እንግዲህ ሮቶ ወይ 50 ኪሎ ቢሆን አስቢው፣ 50 ኪሎ በ6 ብር ስንት ይመጣል የሚለው እንደዛ ነው የላኩት እንጂ ለብቻ ሮቶ ስንት እንደተላከ አላውቅም። አይን አለም አረሻድ ይላል። እህት ከይቅርታ ጋር አለባበስሽን አስተካኪ፣ በተረፈ በርቺ፣ እወድሻለሁ ይላል። እሺ አስተካክላለሁ። እኔም በጣም ነው የምወድሽ፣ አመሰግናለሁ። አለም ሚዲያ ቲዩብ የሚል አለም ሚዲያ ቲዩብ ስለ ቀረጥ የሚወራው እውነት ነው ወይ ይላል። አላቅም ወላሂ ስለ ቀረጥ አሁን ላይ ያለውን ሰዓት አላቅም። ስለ ቀረጥ ምን እንደተወራም አላቅም። በእርግጥ አንዳንድ ልጆች በውስጥ አሁን የለም ተዘግቷል ምናምን እያሉ ነው። ስለዛ አላቅም። እኔ የላኩት ትንሽ ቆይቻለሁ፣ 7 ወር ነው ምናምን እዛ ቆይቻለሁ። ለራሱ ቀይ ከመጣ በኋላ ማለት ነው። 7 ወር ነው 8 ወር እና ስለዛ አላቅም። የዛን ጊዜ እኔ ስልክ አለ። እና ወደ ሌላ ጥያቄ ስንሄድ ዳና ቲዩብ ትባላለች። በበርሜል ነው የረተብሽው፣ በዛ ላይ ብዙ ጨርቅ አላረግሽም እና አልተሰበረብሽም፣ ደስ ይላል ትላለች።
በበርሜል ነው የላኩት እኔ እቃዬን። ተሰባሪ ብላችሁ ማጻፍ እንዳትረሱ። እዚህ ጋር ምላችሁ በበርሜል ሆኖ ጨርቅም አለው። በብርድ ልብስ እና በአልጋ ልብሶች ምናምን እየጠቀለልኩ ነው እቃዎችን ያደረኩት። ግን ቪዲዮ ላይ ያላያችሁት እንትን ቪዲዮ እንዳይረዝምብኝ ብዬ መጀመሪያ ብርድ ልብሱን የአልጋ ልብሱን ምናምን እያወጣሁ እቃውን በአንድ እንትን ብዬው ነው ማለት ነው። በአንድ በርሜል ውስጥ አረኩኝና ከዛ በኋላ ነው በቪዲዮ የሰራሁትና ነው እንጂ በብርድ በአልጋ ልብስ ምናምን በወፋፍራም ጨርቆች እየጠቀለልኩ ነው ያረኩት እንጂ ይሰበራል። እንደዛም አድርጌ ተሰባሪ ነው ስላልኩኝ በስርዓት ደርሶልኛል። ምንም የተሰበረ ነገር የለም። በዚህ በኩል ተሰባሪ ካልሻቸውና አንቺ ስረትቢ ጥንቃቄ ካደረጋችሁ ምንም እንትን የሚያስፈራ ነገር የለም። በዚህ በኩል አሪፍ ናቸው። ሌላ ጥያቄ ወሎ ኮምቦልቻ ዩቱብ ይላል። ማሻአላ ውድ አላህ ያስደስትሽ። በቅርብ ሀገሬ ልገባ ነው። በበርሜል ካርጎ ማድረግ ይቻላል ከዱባይ? እኔ ስለ ዱባይ አላቅም ወላሂ። እኔ የላኩት ከሳውዲ ነው። ከሳውዲ በበርሜል ነው የላኩት። አሁን ግን የለም ምናምን እያሉ ነው እዛም። የዱባዩን ግን አላቅም ወላሂ፣ የማውቀው ነገር የለም። ኒሳ ቲዩብ የሚባል ማሻአላ ድስቱ የት ነው የገዛሽው? በኦንላይን የለው እጁ ፕላስቲክ ነው። በኦንላይን የሚሸጠው እጁ ፕላስቲክ ነው። ከየት ነው የገዛሽው ነው ያለችኝ። እኔ የገዛሁት ሪያድ ነው፣ ሳውዲ አረቢያ ሪያድ ነበረ ያለሁት እና ኡመል ሀማም ሱቅ ነው የገዛሁት። ኡመል ሀማም ነበረ ቤቴ፣ እዛ ነው። በኦንላይን ያልሽው እኔ በኦንላይን እቃ አልገዛም። ምክንያቱም የሚያመጡት አብዛኛው አንዳንድ ነገር ነው ጥሩ፣ አብዛኛው ሌላው የተሳሳተ ነገር ነው የሚያመጡት። አንቺ ብረት ብትጠልቢ እንዳልሽው ፕላስቲክ፣ ልብስ ረጅም ብትጠልቢ ወይ አጭር አድርገው ስለሚያመጡ እንደዛ አልጠልብም። በእርግጥ ከሺኢን ላይ ልብሶችን እጠልባለሁ እንጂ ከሌላ ኑን ምናምን ከሚባለው ላይ ምንም ነገር ጠልበን አናውቅም። እኔም እህቶቼ። ረያን ዩቱብ የሚል ሌላ ልጅ ለትንሽ አምልጠሻል፣ አሁንማ ቀረጡ ጭንቅላት ይዞራል ያዞራል። አዎ እውነትሽን ነው። ብዙ ልጆች እንደዚህ እያላችሁ ነው። እኔ በላኩበትም ሰዓት በጣም ተወደደ፣ እንደ 100,000 ብር እንከፍላለን ብለን እንደዚሁ እኛም ተነጫንጭተን ነበረ እና አሁን በጣም ውድ ነው ምናምን እያሉ ብዙ ልጆችም ከሰርን እያሉ ዩቱብም ላይ እያየሁኝ ነው። እና እንግዲህ አላህ ያግዛችሁ ነው የምለው። መሬማ አህመድ የሚል ዩቱብ እንዴት ነው ቀረጥ አለው ወይስ? አው ቀረጥ ተቀርጫለሁኝ። 100,000 ብር ቀርጬ ነው እቃችን ያለፈልን ማለት ነው። ግን በዛ ይላል እቃችን ለአራትም ስለሆነ 25 25 ሺህ ብር ብዙም ተጎድተናል ብለን ስላላሰብን ነው እንጂ ለአንድ ሰው ቢሆን በጣም ከባድ ነው። ቲነኝ እናቷ ነፋቂ የምትል ልጅ ግን ረከቦቱ ስንት ነው የገዛሽው ነው የሚለው። ረከቦቱን የገዛሁት ሁሉንም በአንድ ሆኖ 1000 ሪያል ነው። ኢየሱስ የጌቶች ሁሉ ጌታ ነው የሚል ዩቱብ ያላት ልጅ ስለ ካርጎ ንገሪን ማማ ነው የምትለው። ስለ ካርጎ አብዛኛውን ነገር ተናግሬ ያለሁኝ። ቀረጥ አለው እኔ በላኩበትም ሰዓት እና አሁንም ያው እርግጠኛ ነኝ ቀረጡ በጣም ተወዷል እያሉ ነው። ካርጎ ቤት በጣም እንትን ይላሉ፣ ይበላሉ፣ ብር የሚወስዳሉ። ብቻ አስቸጋሪ ነው በጥቅሉ ማለት ነው። ዙዙ ነኝ አይሰበርም ወይ ላልሽው፣ አዎ አይሰበርም። በጨርቅ ምናምን ጠቅልለሽ ከሆነ አይሰበርም። ስሟ አይታይም። ያንዷ ሪያድ ነው ያለሽው ነበር። እስቲ ንገሪኝ የቤት እቃዋን የት ነው ያለው ነው የምትለው። ስኒ ረከቦቱን ከጅዳ ነው ያስመጣሁት። ሪያድ ነበርኩኝ። አዎ ሌሎቹን እቃዎችን የገዛሁት ሪያድ ኡመል ሀማም ነው ቤቴ፣ ከኡመል ሀማም ሱቆች ነው ማለት ነው እየሄድኩ የገዛሁት። እሙ አብደላ የምትባል የሲኒ ረከቦቱ ስንት ነው የሚገዛው? ኢትዮጵያ ሳለ ወይ? የሲኒ ረከቦቱ ስንት ነው የሚገዛው? እቃዎቹን ለምሳሌ የፋፎ ማቅረቢያውን ሰሃን አልፈልግም ካልሽ ትተሽ ሌላ ያኔ አለመግዛት ትችያለሽ። ሲኒ ረከቦቱንና የእንትን ብቻ ለየብቻ ነው የሚሸጠው። ሁሉ ማጣቅመሽ ነው የሚሸጨው። በእርግጥ አንድ ሱቅ አለ፣ ግን የእንትኑን እፈልጋለሁኝ የገሀዋውን እፈልጋለሁ ምናምን እያላችሁ ነው። እኛ ሁሉንም ስለፈለግን በ1000 ምናምን ብር ነው የገዛነው፣ 1000 ሪያል ማለት ነው። ግን አንዷ እህቴ የገዛችው 700 ብር ነው፣ አንዷ 800 ብር። ስለዚህ አንዳንድ እቃ እየተው ማለት ነው። ለምሳሌ አንዷ የፋፎውን አልፈልግም ብላ ስላልገዛች ብር ይቀንስላታል። እና ኢትዮጵያ አለ ወይ ላልሽው እኔ አላቅም፣ ግን ሰዎች አለ ብለዋል። ውድ እንደሆነም ሲያወሩ ሰምቻለሁ። ውድ ነው እንጂ አለ ሲሉ ሰምቻለሁ። ሌላ ሂባ ሀበሻ ሚል ጃኬት ነገር ልበሽ እህቴ ሚዲያ ላይ ስትወጪ ወይ ዝጀሙሉ እጀ ሙሉ ቀሚስ አለዛ ጡት መያዣሽ እየታየ ነው ላላችሁኝ፣ እሺ አስተካክላለሁ አለባበሴን። ለእስከ ዛሬው ይቅርታ፣ ከዚህ በኋላ ኢንሻአላህ አስተካክላለሁ። ቢቢ ሚሊቱብ ታዲያ ለምን በርሜል ታስገቢዋለሽ ለእናትሽ ከሆነ ብላለች። ለእናቴ ከሆነ በርሜል ውስጥ ቢገባ ምን ችግር አለው? እንደዚህማ ነገር አትፈልጉ። ግን በርሜል ያስገባሁት ከሀቅ እንትን kitchen ኣችን ገና ተሰርቶ አላለቀም። ያለነው አዲስ ቤት ውስጥ ነው። Kitchen ኣችን ተሰርቶ ዶላብ ምናምን ስለሌለው ወይም የእቃ ማስቀመጫ shelf ነገር ምናምን ገና ስላልተዘጋጀ የት ላስቀምጠው? ውጭ አላወጣው። ለእናቴ ቢሆንስ እናቴም ያለችው አብሬ ነው የምኖረው ከእናቴ ጋር። ስለዚህ በርሜል ውስጥ ተቀምጦ kitchen ኑ ሲያልቅ አወጣዋለሁ። ስንጠቀም ስንጠቀም ደግሞ እናወጣዋለን ማለት ነው። ለእናቴ ይሁን እንጂ ያው ቤተሰብ በአንድ ነው የሚጠቀመው። መቼም እናቴ ብቻዋን አይደለም የምትጠቀመው። ብረት ድስት ስንፈልግ ብረት ድስት እናወጣለን። መፍጫም ስንፈልግ እንደዛ። ግን መልሰን የምናኖረው እዛ ነው kitchen ኣችን እስከሚያልቅ እና በርሜል ያስገባ ነው ለዛ ነው ማለት ነው። ዜድ ወሎዬዋ የሚል ሌላ ጠያቂ የት ነበር የምትኖሩ ጅዳ ወይስ ሪያድ ይላል። ጅዳ ነበረ የምኖረው፣ እንትን ሪያድ ማለት ይቅርታ፣ ሪያድ ነበረ የምኖረው። ከሪያድ ውጪ ጀዛን ነው ትንሽ ቀን የተቀመጥኩት፣ ግን 7 ምናምን አመቱን ሪያድ ነበርኩኝ። ሌላ ጠያቂያችን ስሟ ብዙ ያስታውቁም ፎቶ ሮቶ መግባት ይፈቀዳል ኩራዜ አይቻልም አለች። የአንቺ እቃ ማሻአላ ሮቶ ነው። ትክክለኛ መልሽ እስቲ ምፈቅዳ ፈቃደኛ ከሆንሽ እኔ ልገዛ ነው ብላኛለች። ልገዛ ፈልጋ መሰለኝ፣ ትክክለኛ አማርኛ አይደለም። ኩራዜ በእርግጥ እሷ በላከችበት ሰዓት አይቻልም ተብሎ ሊሆን ይችላል። እኔ ስልክ ደግሞ ይቻል ነበረ፣ አሁን ደግሞ አይቻልም ብለዋል። ስለዚህ ወቅቱ የተለያየ ነው ማለት ነው። ለዛ ነው አንዳንድ ጊዜ ይፈቀዳል፣ አንዳንድ ጊዜ ይዘጋል። እኔ ስልክ ክፍት ይቻል ነበረ በበርሜል መላክ፣ አሁን ግን አይቻልም ተብሏል። ሌላ ጥያቄ ጨረስኩኝ ማለት መሰለኝ። አዎ ጨርሻለሁኝ። እና የረይሳ ዩቱብ ተከታታዮች ከዚህም በኋላ ጥያቄ ካላችሁ መጠየቅ ትችላላችሁ። አሁን ያለሁበት ቦታ እየመሸም ስለሆነ ጥያቄውም አልቋል። ከሞላ ጎደል ያው መልሻለሁ ብዬ አስባለሁኝ። ያው ስለ ካርጎ ነው የዛሬ መልስ የሰጠኋችሁ። የቀረ ካለ ደግሞ እዚህ ቪዲዮ ስር ማሳወቅ ትችላላችሁ፣ እነግራችኋለሁኝ። እና ያለን ቆይታ ይሄን ይመስል ነበረ። ስለተከታተላችሁኝ በጣም አመሰግናለሁኝ። ስለወደዳችሁኝ፣ እናት አባቴን ስለወደዳችሁልኝ በጣም አመሰግናለሁ። ከዚህም በኋላ የተለያዩ ቪዲዮዎችን ይዤላችሁ እመጣለሁኝ። አሁን ግን ያ እንደምታዩት እየመሸም ስለሆነ እዚህ ጋር ላቁም መሰለኝ። ያለሁበት ቦታ የቤታችን ፊት ለፊት ነው። እንደዚህ ያምራል ብዬ አስቤ አላቅም፣ መጥቼ አላቅም ነበረ። ከፊት ለፊቱ ባዶ ቦታ ነው፣ በጣም ሰፊ ትልቅ ቦታ። እዛ መጥቼ ነው የቀረጽኩት ከግቢያችን ወጣ ብዬ ማለት ነው። እና ስለተከታተላችሁ በጣም አመሰግናለሁኝ። ወንድም ያለኝ አብሮ ዞር አድርጎ ያሳያችሁ ቤታችን ያለበትና እኔ ያለሁበትን ባህር ዛፍ ቦታ በጣም ነው የሚያምረው። እንደምታዩት ሜዳ ነው። ቤታችን ያሉት እነዛ አካባቢዎች ናቸው። ፊት ለፊት ቀይ ቆርቆሮ ምናምን በጣም ነው የሚያምረው። አዝር ባህር ዛፍ ነው ብታው ጅብ ምናምን አለ እያሉ እፈራለሁኝ። እና እንደዚህ ይመስላል። ቻው፣ እወዳችኋለሁኝ። ጭልምልም ብሏል። ስለጨለመ ነው ጥቁርቁር ነው የሚያደርገኝ ለራሱ ቪዲዮ።
እና ወዳችኋለሁ፣ አመሰግናለሁኝ። ሁላችሁንም አላህ ይስጥልኝ ስለወደዳችሁኝ፣ share ስለምታደርጉልኝ እና comment ም ላይ የተለያየ ጥያቄ ምክርም ስለምትሰጡኝ በጣም አመሰግናለሁ። ወዳችኋለሁ። ቻው።
Peace.